የእግዚአብሔር ስም የተመሰገነ ይሁን። እጅግ ለምወዳችሁና ለማከብራችሁ ወንድሞቼና እህቶቼ፣ አባቶቼና እናቶቼ፣ የወንጌል ጸጋ አገልግሎት መጽሐፈ ኢዮብን ከምዕራፍ 12 እስከ 14 ያለውን ያቀርብላችኋል። በቅድሚያ ምዕራፍ 12 እስከ 14 ያለውን እናንብብ። ኢዮብም መለሰ እንዲህ አለ፣ በእርግጥ እናንተ አይነተኞች ሰዎች ናችሁ፣ ጥበብም ከእናንተ ጋር ይሞታል። ነገር ግን እኔ ደግሞ እንደናንተ ማስተዋል አለኝ፣ ከእናንተስ የማንስ አይደለሁም። እንደዚህ ያለውን ነገር የማያውቅ ማን ነው? እግዚአብሔርን የጠራው እርሱም የመለሰልኝ እኔ ለባልንጀራው መሳለቂያ እንደሚሆን ሰው ሆኛለሁ። ጻድቅና ፍጹም ሰው መሳለቂያ ሆኗል። ተዘልሎ በሚቀመጥ ሰው ሐሳብ መከራ ይናቃል። ነገር ግን እግሩን ሊያድጠው ተዘጋጅቷል። የቀማኞች ድንኳን በደህንነት ይኖራል፣ እግዚአብሔርንም የሚያስቆጡ ተዘልለው ተቀምጠዋል። እግዚአብሔር ሁሉን በእጃቸው አምጥቶላቸዋል። አሁን ግን እንስሶችን ጠይቅ ያስተምሩሃል፣ የሰማይንም ወፎች ጠይቅ ይነግሩህማል። ወይም ለምድር ተናገር እሷም ታስተምርሃለች፣ የባሕርም ዓሣዎች ይነግሩሃል። የእግዚአብሔር እጅ ይህንን እንዳደረገ ከእነዚህ ሁሉ የማያውቅ ማን ነው? የሕያዋን ሁሉ ነፍስ የሰውም ሁሉ መንፈስ በእጁ ናት። ምላስ መብልን እንደሚቀምስ ጆሮ ቃልን የሚለይ አይደለምን? በሽምግልና ጊዜ ጥበብ በዘመንስ ርዝመት ማስተዋል ይገኛልን? በእግዚአብሔር ዘንድ ጥበብና ኃይል አለ፣ ለእርሱ ምክርና ማስተዋል አለው። እነሆ ይፈርሳል፣ የፈረሰውም ተመልሶ አይሠራም፣ በሰውም ቢዘጋበት የሚከፍትለት የለም። እነሆ ውኆችን ይከለክላል፣ እነርሱም ይደርቃሉ። እንደገና ያሳድዳቸዋል፣ ምድሪቱንም ይገለባብጣሉ። ኃይልና ጥበብ በእርሱ ዘንድ ናቸው፣ የሚስተውና የሚያስተው ለእርሱ ናቸው። መካሮችም እንደ ዘረፋ ይወስዳቸዋል፣ ፈራጆችንም ያሳብዳል። የነገሥታትንም እስራት ይፈታል፣ ወገባቸውንም በመታጠቂያ ያስራቸዋል። ካህናትን እንደ ዘረፋ ይወስዳቸዋል፣ ኃያላንንም ይገለባብጣቸዋል። ከታመኑ ሰዎች ቋንቋ ያርቃል፣ የሽማግሌዎችንም ማስተዋል ይወስድባቸዋል። በአለቆች ላይ ንቀትን ያፈሳል፣ የብርቱዎችንም መታጠቂያ ያላላል። ጥልቅ ነገር ከጨለማ ይገለጣል፣ የሞትም ጥላ ወደ ብርሃን ያወጣል። አሕዛብ ከፍ ከፍ ያደርጋል፣ እነርሱንም ያጠፋል። አሕዛብንም ያሰፋል፣ እነርሱንም ያፈልሳቸዋል። ከምድር አሕዛብ አለቆች ዘንድ ማስተዋልን ይወስዳል፣ መንገድም በሌለበት በረሃ ያቅበዘብዛቸዋል፣ እንደ ሰካራም ይቅበዘበዛሉ። እነሆ ይህ ሁሉ ዓይኔ አየች፣ ጆሮዬ ሰምታ አስተዋለችው። እናንተ የምታውቁትን እኔ ደግሞ አውቃለሁ፣ ከእናንተስ የማንስ አይደለሁም። ነገር ግን ሁሉን የሚችል አምላክ መናገር እፈልጋለሁ፣ ከእግዚአብሔር ጋር ለመዋቀስ እሻለሁ። እናንተ ግን በሐሰት ለባጮች ናችሁ፣ ሁላችሁ የማትጠቅሙ ባለመድኃኒቶች ናችሁ። ምነው ዝም ብላችሁ ብትኖሩ ይህ ጥበብ በሆነላችሁ ነበር። አሁንም ክርክሬን ስሙ፣ የከንፈሬንም ሙግት አድምጡ። በውኑ ስለ እግዚአብሔር ሐሰትን ትናገራላችሁን? ስለ እርሱም ሽንገላን ታወራላችሁን? ለፊቱስ ታዳላላችሁን? ስለ እግዚአብሔርስ ትከራከራላችሁን? ቢመረምራችሁስ መልካም ይሆንላችኋልን? ወይስ በሰው እንደምትሳለቁ ትሳለቁበታላችሁን? በስውር ለሰው ፊት ብታደሉ ዘለፋ ይዘልፋችኋል። ክብሩስ አያስፈራችሁምን? ግርማውስ አይወድቅባችሁምን? ምሳሌዎቻችሁ የአመድ ምሳሌዎች ናቸው፣ ምሽጎቻችሁ የጭቃ ምሽጎች ናቸው። ዝም በሉ እናገር ዘንድ ተውኝ። የሆነውን ነገር ይምጣብኝ። ሥጋዬን በጥርሴ ይዛለሁ፣ ሕይወቴንም በእጄ አኖራለሁ።
እነሆ ቢገድለኝስ እንኳ እርሱን በትዕግሥት እጠባበቃለሁ። ነገር ግን መንገዴን በፊቱ አጸናለሁ፣ ዝንጉ ሰው በፊቱ አይገባምና። እርሱ መድኃኒት ይሆንልኛል። ነገሬን ተግታችሁ ስሙ፣ ምስክርነቴንም በጆሮአችሁ አድምጡ። እነሆ ሙግቴን አዘጋጅቻለሁ፣ እንደምጸድቅም አውቃለሁ። ከእኔስ ጋር የሚፋረድ ማን ነው? አሁን እኔ ዝም ብል እሞታለሁ። ነገር ግን ሁለት ነገር አታደርግብኝ፣ የዚያን ጊዜ ከፊትህ አልሰወርም። እጅህን ከእኔ አርቅ፣ ግርማህም አታስደንግጠኝ። ከዚያም በኋላ ጥራኝ፣ እኔም እመልስልሃለሁ፣ ወይም እኔ ልናገር፣ አንተ መልስልኝ። ያለብኝስ በደልና ኀጢአት ምን ያህል ነው? መተላለፌስ ኀጢአቴን አስታውቀኝ። ፊትህን ከእኔ የሰወርክ እንደ ጠላትም የቈጠርከኝ ስለ ምንድን ነው? የረገፈውን ቅጠል ታስጨንቃለህን? ወይስ የደረቀውን እብቅ ታሰድዳለህን? የመረረ ነገር ጽፈህብኛልና የሕፃንነቴንም ኀጢአት ታወርሰኛለህ። እግሬንም በእግር ግንድ አግብተሃል፣ መንገዴንም ሁሉ መርምረሃል። የእግሬን ፍለጋ ወስነሃል። እኔ እንደሚጠፋ በስባሳ ነገር ብልም እንደሚበላው ልብስ ነኝ። ከሴት የተወለደ ሰው የሕይወት ዘመኑ ጥቂት ቀን ነው፣ መከራም ይሞላዋል። እንደ አበባ ይወጣል ይረግፍማል፣ እንደ ጥላም ይሸሻል፣ እርሱም አይጸናም። እንደዚህስ ባለው ሰው ላይ ዐይኖችህን ትከፍታለህን? ከእናንተስ ጋር እኔ ወደ ፍርድ ታገባኛለህን? ከርኩስስ ነገር ንጹሕን ሊያወጣ ማን ይችላል? አንድስ እንኳ የሚችል የለም። የሰው ዕድሜ የተወሰነ ነው፣ የወሩ ቁጥር በእናንተ ዘንድ ነው። እርሱም ሊተላለፈው የማይችለው ዳርቻ አደረክለት። እንደ ምንደኛ ዕድሜው እስኪፈጸም ድረስ ያርፍ ዘንድ ከእርሱ ጥቂት ዘወር በል። ዛፍ ቢቆረጥ ደግሞ ያቆጠቁጥ ዘንድ ቅርንጫፉም እንዳያልቅ ተስፋ አለው። ስሩም በምድር ውስጥ ቢያረጅ ግንዱም በመሬት ውስጥ ቢሞት ከውሃ ሽታ የተነሣ ያቆጠቁጣል፣ እንደ አትክልት ቅርንጫፍ ያወጣል። ሰው ግን ይሞትና ይጋደማል፣ ሰውም ነፍሱን ይሰጣል፣ እርሱስ ወዴት አለ? ውሃ ከባሕር ውስጥ ያልቃል፣ ወንዙም ያንሳል ይደርቅማል። ሰውም ተኝቶ አይነሳም፣ ሰማይ እስኪያልፍ ድረስ አይነቃም፣ ከእንቅልፉም አይነሳም። በሲኦል ውስጥ ምነው በሰወርከኝ ኖሮ፣ ቁጣ እስኪያልፍ ድረስ በሸሸግከኝ ኖሮ፣ ቀጠሮም አድርገህ ምነው ባስነሳኸኝ ኖሮ። በውኑ ሰው ከሞተ ተመልሶ ሕያው ይሆናልን? መለወጤ እስኪመጣ ድረስ የሰልፌን ዘመን ሁሉ በትዕግሥት በተጠባበቅኩ ነበር። በጠራኸኝና በመለስሁልህ ነበር፣ የእጅህንም ሥራ በተመኘሁ ነበር። አሁን ግን እርምጃዬን ቆጥረኸዋል፣ ኀጢአቴንም ትጠባበቃለህ። መተላለፌ በከረጢት ውስጥ ታትሟል፣ ኀጢአቴንም ለብጠህበታል። ተራራ ሲወድቅ ይጠፋል፣ ዓለቱም ከስፍራው ይፈልሳል። ውኖች ድንጋዮች ይፍቃሉ፣ ፈሳሾችም የምድሩን አፈር ይወስዳሉ። እንዲሁ የሰው ተስፋ ታጠፋዋለህ፣ ለዘላለም ታሸንፈዋለህ፣ እርሱም ያልፋል። ፊቱን ትለውጣለህ፣ እርሱንም ታሳድደዋለህ። ልጆቹ ቢከብሩ አያውቁም፣ ቢዋረዱም አያይም። ነገር ግን የገዛ ሥጋው ሕመም ብቻ ይሰማዋል፣ ለራሱ ብቻ ያለቅሳል። ቅዱሳን ወንድሞቼና እህቶቼ፣ የወንጌል ጸጋ አገልግሎት ከዚህ መዝሙር በኋላ የኢዮብን መጽሐፍ ከምዕራፍ 12 እስከ 14 ያለውን ያቀርብላችኋል። እግዚአብሔር ይባርካችሁ። እግዚአብሔር ይርዳን።
ተስፋ ያደረጉት ኢየሱስን ብቻ ነው። አይኔ ተከፍቶ እኔ የማየው፣ አይኔ በርቶልኝ ዛሬስ የማየው።
ኢየሱስን ብቻ ነው። አይኔ ተከፍቶ እኔ የማየው፣ አይኔ በርቶልኝ ዛሬስ የማየው። ተስፋ ያደረኩትን መጠበቅ ሲገባኝ በሰው ላይ ተደገፍኩ መስሎኝ የሚረዳ፣ ወዲያው አሻግሬ ማዶን ስቃኘ ሁሉን አስረስቶ ልቤን አሳረፈ። ወዲያው አሻግሬ ማዶን ስቃኘ ሁሉን አስረስቶ ልቤን አሳረፈ። ተስፋ ያደረኩት ኢየሱስን ብቻ ነው። አይኔ ተከፍቶ እኔ የማየው፣ አይኔ በርቶልኝ ዛሬስ የማየው። ተስፋ ያደረኩት ኢየሱስን ብቻ ነው። አይኔ ተከፍቶ እኔ የማየው፣ አይኔ በርቶልኝ ዛሬስ የማየው። ፊት ለፊት የሚቆም ብዙ ነገር ቢኖር አልፌ እንዳላይ ያለውን ባሻገር ይህ ለጊዜው ነው አይኔን የጋረደው። ተስፋ ያደረኩትን አይቀርም ሳላየው። ይሁን ለጊዜው ነው አይኔን የጋረደው። ተስፋ ያደረኩትን አይቀርም ሳላየው። ተስፋ ያደረኩት ኢየሱስን ብቻ ነው። አይኔ ተከፍቶ እኔ የማየው፣ አይኔ በርቶልኝ ዛሬስ የማየው። ተስፋ ያደረኩት ኢየሱስን ብቻ ነው። አይኔ ተከፍቶ እኔ የማየው፣ አይኔ በርቶልኝ ዛሬስ የማየው። በዚህ ባይመቸኝ በምድሩ ጉዞዬ ተስፋዋን እያየች ረክታለች ነፍሴ። ምንም አልመኝም ከዚህ ወዲያ ሌላ፣ ሁሉንም አየሁ እንደማይረባ። ምንም አልመኝም ከዚህ ወዲያ ሌላ፣ ሁሉንም አየሁ እንደማይረባ። ተስፋ ያደረኩት ኢየሱስን ብቻ ነው። አይኔ ተከፍቶ እኔ የማየው፣ አይኔ ተስፋ ያደረኩት ኢየሱስን ብቻ ነው። አይኔ ተከፍቶ እኔ የማየው፣ አይኔ በርቶልኝ ዛሬስ የማየው። ማጋደሌን ትቼ ከአንደኛው ወደ አንዱ ምርጫዬን ይዣለሁ ልሩጥ በመንገዱ። የተስፋን ጭላንጭል ያየሁት ለዚህ ነው። ምርቱን ከገለባው ለይቼ እንዳውቀው። የተስፋን ጭላንጭል ያየሁት ለዚህ ነው። እየተዘጋጀው እንደጠበቀው ተስፋ ያደረኩት ኢየሱስን ብቻ ነው። አይኔ ተከፍቶ እኔ የማየው፣ አይኔ በርቶልኝ ዛሬስ የማየው። ተስፋ ያደረኩት ኢየሱስን ብቻ ነው። አይኔ ተከፍቶ እኔ የማየው፣ አይኔ በርቶልኝ ዛሬስ የማየው።
ምዕራፍ 12 ላይ ደግሞ ስንመጣ ኢዮብ ወገኖች ሆይ በሐሳቡ የጸና እንደሆነ እናያለን። ንግግሩ ወገኖች ሆይ አልተለወጠም። መልሶ መላልሶ ያንኑ ቃል ሲናገር እናያለን። ኢዮብም መለሰ እንዲህ አለ፣ በእርግጥ እናንተ አይነተኞች ሰዎች ናችሁ፣ ጥበብም ከእናንተ ጋር ይሞታል። ነገር ግን እኔ ደግሞ እንደናንተ የማስተውል ነኝ፣ ከእናንተ የማንስ አይደለሁም። እንደዚህ ያለውን ነገር የማያውቅ ማን ነው ይላል። መቼም ቢሆን ይህ እኔ ልበልጥ እኔ ላንስ የሚለው ፉክክር በየዘመኑ ያለ የትውልድ ጥያቄ ነው። የከበሬታውን ስፍራ ሆነ ባልንጀራዬስ ማን ነውን የሚለውን የሰው ልጅ የዓመታት ጥያቄ ለመመለስ ወገኖች ሆይ ጌታችን ኢየሱስ ክርስቶስ በምሳሌው ይናገር ጀመር። በምሳሌውም ሲናገር እንዲህ ይላል። በሉቃስ ምዕራፍ 14 ሐሳቡን ታገኛላችሁ። እዛ ውስጥ ሁለት ሐሳብ ተናግሬ አልፋለሁ። የታደሙ ሰዎች ወገኖች ሆይ ነበሩ። ወደ ሰርጉ የመጡ ሰዎች ነበሩ። አንደኛው ወገን ወገኖች ሆይ እነሆ professional ተብለው የሚታወቁ፣ በእነርሱ ውስጥ ነጋዴ፣ ገበሬ፣ ወገኖች ሆይ ሚስት ያገባ፣ honeymoon የሚሄድ እንደዛ የመሳሰሉ አዋቂያኖች ያሉበት ወገን ነው። ሌላው ወገን ወገኖች ሆይ ደግሞ የጎዳና ተዳዳሪዎች የነበሩ አካለ ስንኩሎች፣ አንዱ ዓይን የሌለው እግር የሌላቸው እንደዛ የመሳሰሉ ሰዎች ነበሩ። እነዚህን ወገኖች ሆይ professional የተባሉትን ሰዎች እግዚአብሔር ጠራቸው። እነርሱም ምክንያት ሰጡ፣ እግዚአብሔርም ተዋቸው። እነዚህ ወገኖች ሆይ የጎዳና ተዳዳሪዎች ለሰርጉ ዕድል የተሰጣቸው ንጉሡን አክብረውት ስጦታውን እነሆ ተቀብለው ወገኖች ሆይ የታደሙ ሰዎች ናቸው። ይሁን እንጂ በራሳቸው አካል ላይ የሚታይ ጉድለት አለ። ጉድለቱንም ራሳቸው ያውቃሉ፣ ሕዝቡም ያውቃል፣ ንጉሡም ወገኖች ሆይ መላእክታቶቹም ያውቃሉ። አንዱ ዓይን፣ አንዱ እግር፣ አንዱ ጆሮ እነሆ የለው። አንዱ ዓይን፣ አንዱ እግር፣ ሌላው ጆሮ የለው። ሁላችንም የምናነክስበት ድካም አለ። ተምረን በትምህርታችን የምንኮራ፣ ነግደን በንግዳችን የበለጸግን፣ ተቀባብተን አጊጠን አምሮብን የምንታይ፣ አግብተን ወገኖች ሆይ ቤት ሰርተን የምንኖር፣ በጌታ ያለን ሁላችን አንካሳነት ያለብን ወገኖች ሆይ አንድ ነገር አለ። ይህ ሁሉ በረከት ለማግኘት የከፈልነው ነገር የለም። ንጉሥ በሚገዛበት አገር ብዙዎቹ የሥራ ድርሻ ተሰጥቷቸው እንዲነግዱ፣ እንዲያርሱ፣ ሚስት አግብተው እንዲኖሩ ፈቃዱ ነበረ። ቢሆንም ግን ንጉሡ ሊደሰት እርሱም ሊከብር ሲጠራቸው ብዙ አመካኙና ቀሩ፣ በእነርሱ ተቆጣ ይላል የእግዚአብሔር ቃል። እነዚህ ግን ደግሞ ዕድሉን ያገኙ ወደ ጸጋው የመጡ ናቸው። ንጉሡም ደስ አለው። እነዚያን professional የደከሙበትን የላባቸውን እንዲበሉ ተዋቸው። ተቆጥቶ ላያደርጉ ከሚፈልጉት አልከለከላቸውም። ጠቢቡ ይጠበብ፣ ፈላስፋው ይፈላሰፍ፣ ያገባውም ሶዶሪ honeymoon ወገኖቾ ይሂድ አለ። ለሰርጉ የመጡትን የጎዳና ተዳዳሪዎችና እነሆ አካለ ስንኩሎኞችን እነዛን ወገኖች ሆይ እረኛቸው በመልካም እንደሚያሰማራቸው እነሆ በጸጋ እንደሚኖሩ ወገኖች ሆይ የእግዚአብሔር ቃል ይናገራል። እነዚህ ሰዎች ምናልባት ለማረስ፣ ለመቆፈር፣ ለመነገድ አይችሉ ይሆናል። ጌታ ግን ወገኖች ሆይ ችሎታቸው ሆነ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ያንን አይደለ የሚል። በወዳጅነታችን ወገኖች ሆይ ሁላችንም እኩል ነን። ከመንገድ ተዳዳሪነት የወጡትን ወዳጆቼ ብያችኋለሁ አላቸው። ከእንግዲህ ወዲህ ባሮቼ አልላችሁም፣ ነገር ግን ወገኖች ሆይ ወዳጆቼ ናቸው ብሎ ሁሉንም ወገኖች ሆይ ያንኑ ቀን በሰርጉ ቀን ወገኖች ሆይ እነሆ በወዳጅነት ማዕረግ ጌታ ሲጠራቸው እናያለን። ነገር ግን ወገኖች ሆይ በቀኝና በግራ መቀመጥ ግን የልዑል ፈቃድና ምርጫ ነው። ከምርጫውም ስንመለከት ከሰውየው ማንነት የተነሳ እንዳልሆነ እናያለን። ጌታ ለእያንዳንዱ በጸጋው ለጠራው ሰው ራሱን የሚገልጥበት፣ የሕይወት ብርሃኑን በልቡ የሚያበራበት የተለያየ የመለኮት አሰራር አለው። ነገር ግን ፍቅሩ ለሁላችን እኩል ነው። ኢዮብን እነሆ ትንሽ ነህ አንዱን ትልቅ ሲያደርግ እዚህ ላይ እናያለን። ኢዮብ አለ፣ እግዚአብሔር ለእናንተ እንደተገለጠ ለእኔም ተገልጧል ይላል። ትክክል ነው። በእርግጥ ነው አንዳንድ ጊዜ በተሰጠን የአገልግሎት ድርሻ መልእክተኞች ነን። ላኪውንና መልእክቱን ሰዎች ሲቃወሙ አላዋቂዎች ናችሁ ብለው ሊገምቱን አልፎ ተርፎ የሚናገሩትን ወይም መልእክቱን የሚያቃልሉትን ሰዎች ወገኖች ሆይ እንደዚህ አይነት ሰዎች ሊያጋጥሙን ይችሉ ይሆናል። ኢዮብ ይህንን አጋጥሞታል። ወዳጆቹ ስለ እግዚአብሔር ዕውቀቱ አልመሰከሩለትም። በጥቂቱ ስለ በጎ ስነ ምግባሩ ወገኖች ሆይ ተናግረዋል። ነገር ግን የእግዚአብሔር ሰው ወይንም የእግዚአብሔር ወዳጅ ነህ ብለው ወገኖች ሆይ አልተቀበሉትም። በተመሳሳዩ ሐዋርያው ጳውሎስ፣ ሌሎችም ሐዋርያት ይልቁም ብዙውን ጊዜ ጌታችን ኢየሱስ ክርስቶስ እንደዚህ አይነት ጥያቄ ይጠየቅ ነበር። በምን ኃይል፣ ማን ላከህ፣ በማን ሥልጣን ነው ይህንን የምታደርገው እያሉ ፈሪሳውያን ይጠይቁት ነበር። ጌታም ወገኖች ሆይ አላቸው፣ ከሰማያት ሰማያት ከላይ መጣሁ ብሎ ለፈሪሳውያን ወገኖች ሆይ ነገራቸው። ወደ ላይኛው ወሰዳቸውና ይህንን ብሎ ወገኖች ሆይ በአጭሩ ለፈሪሳውያን ገለጠላቸው። ለሚያምኑት ግን ወገኖች ሆይ ከየት መጣ፣ በምን ኃይል ነው ብለው ለተናገሩት ግን ጥያቄ ላቀረቡለት ወገኖች ሆይ ይናገራቸው ጀመረ። እኔ ግን ከላይ መጣው ብሎ ወደ ላይ ወደ ተራራ ወገኖች ሆይ አወጣቸው። በዚያም የመጣበትን ስፍራና ተልእኮ ወገኖች ሆይ መሰከረ። ወደ ላይ አወጣቸውና ወደ ቅጥሩ ወሰዳቸው። ቅጥሯ ወገኖች ሆይ የኢዮሳጲድ ድንጋይ ያለበት ነበረ። የቅጥሩም መሠረት የከበረ ድንጋይ ነበረ።
ወደ ደጇም ወሰዳቸውና ደጇ 12 በር አላቸው፣ እያንዳንዱ ከአንዱ ዕንቁ የተሠራ ነው ብሎ ይናገራቸው ነበር። ከዚያም ወገኖች ሆይ ቀጠል ይልና በደጁ በኩል አስገባቸውና ከአደባባዩ ያለውን በወርቅ የሚያብለጨልጨውን እንደ ብርጭቆ የነበረውን ወገኖች ሆይ እነሆ አውላላ መንገድ ወገኖች ሆይ አሳያቸው። ያ ብቻ አይደለም፣ ወደ ዙፋኑ ሱራፌልና ኪሩቤል ፊታቸውን ወደሚሸፍኑበት የእሳት ድንጋዮች ወዳሉበት ወሰዳቸውና በዚያ በእቅፉ ውስጥ ነበርኩ ብሎ ይናገራቸው ነበር። የእግዚአብሔር ስም እየተመሰገነ ይሁን። ሌላው ሰው ወገኖች ሆይ ሳኦል ነበረ። ጌታ በደማስቆ ከተገለጠለት በኋላ በወገኑ በብዙ ተመሳሳይ እነሆ ጥያቄ ቀርቦለት ነበረ። አንተ ማነህ? ማን ነው ያላከህ? አንተ ምንድርነህ? ብለው ይጠይቁት ነበረ። ትምክህት የሆነባቸው የሚመኩበት ማዕረግ ቀድሞ ክርስቲያኖችን እንደሚያሳድድበት የመሰለ ዕውቅና የሚሰጠው ሕጋዊ ወረቀት ወይም የፈረሳዊ መለያ የሆነው ዘርፋፋ ቀሚስ ወገኖች ሆይ አልነበረውም። ሐዋርያው ግን ትምክህት ቢያስፈልግ እያለ ወገኖች ሆይ እነሆ ይዘረዝረው ጀመረ። ያንን በሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 1 እስከ 2 ላይ እናገኘዋለን። ትምክህት የሚያስፈልግ ነውን? አይጠቅምም። ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ። ሰውን በክርስቶስ አውቀዋለሁ። በሥጋ እንደሆነ አላውቅም፣ ወይም ከሥጋ ውጭ እንደሆነ አላውቅም። እግዚአብሔር ያውቃል። እንደዚህ ያለው ሰው ከ14 ዓመት በፊት እስከ ሦስተኛው ሰማይ ድረስ ተነጠቀ። እንዲህ ያለው ሰው አውቃለሁ። በሥጋ እንደሆነ ወይም ያለ ሥጋ እንደሆነ አላውቅም። እግዚአብሔር ግን ያውቃል። ወደ ገነት ተነጠቀ። ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ። እንደዚህ ስላለው እመካለሁ፣ ስለ ራሴ ግን ከድካሜ በቀር አልመካም ይላል። ሃሌሉያ! የእግዚአብሔር ስም የተመሰገነ ይሁን። ክርስቶስን ለብሼዋለሁ፣ በዚህ መልኩ ተገለጠልኝ፣ ብርሃኑም በልቤ በርቷል ወገኖች ሆይ ይላቸው ጀመር። ጳውሎስ ስለዚህ ታላቅ ብርሃን ወይም መገለጥ ይታበይበት ዘንድ ወገኖች ሆይ አልተናገረም። እንዲያውም የቆሮንቶስን መልእክት ስናጠራ ሁሉም የክብሩ ጸዳል ማለት ብርሃኑን እንደቀመሱ በልባቸው ላይ እንደበራ ይናገራቸዋል። በክርስቶስ ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው። ደግሞም ያተመን የመንፈሱንም መያዣ በልባችን የሰጠ እርሱ ነው ይላቸዋል። ኢዮብም እዚህ ላይ እኔ እንደናንተው አስተውላለሁ፣ ካናንተ የማንስ ሰው አይደለውም ብሎ ይናገራቸዋል። ኢዮብ ያስተዋለውን ነገር ይገልጣል። ያንን ወገኖች አራት ሐሳቦች ልናገር። ስለ እግዚአብሔር ያስተዋለው ነገር ቁጥር 12 ምዕራፍ 12 ቁጥር 10 ላይ ሁሉም ትልቁም ትንሹም ፍጥረታቱ ሁሉ በእርሱ ቁጥጥር ስር ናቸው ይላል። ጌታ ይሰራል፣ ስራው ወገኖች ሆይ ይህንን ይመስላል ይላል ቁጥር 4ና 5 ላይ። ያ ደግሞ ስለ ሜዳ አህያ ከንቱና የማይረባ ፍጡር ነው ብሎ የተናገረው ሶፋር፣ ስላልከው ነገር ሶፋር ሆይ እግዚአብሔር እኮ እስትንፋስን ሰጥቶታል። ልብህን ብትሰጥና ወደ እንስሶቹ ብትመለከት የምትማረው ነገር አለ ይለዋል። ቁጥር 7ና 10 ላይ እናገኘዋለን። ሁሉንም በኃይሉ ወደ ሞት ወደ ጥፋት ያመጣቸዋል። ክፉም ያደረጉ ሆነ መልካም ያደረጉ በአንድ ፋይል ውስጥ ናቸው ይላል። ከቁጥር 16 እስከ 25 ያለው ሐሳብ ያንን ያሳያል። ሁላችንም ለሞት የተፈረደብን ኃጥኡም ጻድቁም እነሆ ለሞት የተፈረደበት ነው የሚል እነሆ እምነት ነበረው። ኢዮብ እበልጣለሁ ብሎ ሲናገር ያንን እነሆ ተመርኩዞ እንደሆነ በምዕራፍ 12 ላይ እናያለን። ምዕራፍ 13 ላይ ስለ ወዳጆቹ የተመረረ መሆኑን ወገኖች ሆይ ይገልጣል።
ትክክል አለመሆናቸውን ስተው እንደሆነ ከነ ምክንያቱ ያቀርብላቸዋል። የሐሰት ለባጮች፣ የማትጠቅሙ ባለመድኃኒቶች ይላቸዋል። ለምንድን ነው? ሐኪም ሕመምተኛው የታመመውን ይጠይቃል። የት ጋር ነው የሚሰማ? ወገብህን ነው? ጀርባህን ነው? ወይስ ራስህን ነው? ወይስ ደግሞ እግርህን ነው ብሎ ይጠይቃል። ስለዚህ እናንተ እኔን ከመጠየቅና በሽታዬን ከማጥናት መጀመሪያ እነሆ በአፋችሁ ላይ መሰንዘር ጀመራችሁ ይላቸዋል። የሚጠቅሙ ሐኪሞች ብትሆኑ ኖሮ እኔን በጠየቃችሁ ነበረ። ከበሽተኛ ጋር ጊዜ መውሰድ ወገኖች ሆይ ያስፈልጋል። ይህ ብቻ አይደለም፣ ሕመሙን ማጤንም ብቻ ሳይሆን መፍትሄውንም ወገኖች ሆይ ማወቅ ያስፈልጋል። ኢዮብ ምክንያቱን ሲሰጥ ምን ነው ዝም ብትሉ እነሆ ብታዳምጡኝ ኖሮ ብሎ ቁጥር 5 ላይ ይናገራል። ምዕራፍ 13 ላይ እዛው መድኃኒቱ ወገኖች ሆይ ምን እንደሆነ እዛ ላይ ይናገራል። መድኃኒቱ እግዚአብሔር ነው። ስለ እግዚአብሔር ግን የምታውቁት የለም፣ ክብሩንም አላያችሁም፣ ታዳላላችሁ፣ ወይንም በእግዚአብሔር ስም ያልሆነ መድኃኒት ትሰጡኛላችሁ ይላቸዋል። ኢዮብ ወገኖቹ የክሱን ወረቀት ይዞ ወደ ልዑል ፍርድ ችሎት ለመግባት ቆርጦ ተነሳ። ይህ ሊሞት ሊያስችለው እንደሚሆን ወገኖች ሆይ የሚያውቅ ሰው ነው። ብሞትም ግን ወደ እግዚአብሔር እነሆ ክሴን ይዤ እቀርባለሁ አለ። በመጽሐፍ ቅዱስ እንደዚህ አይነት እነሆ ውሳኔ የወሰኑ ሰዎች አሉ። ሙሴ ወገኖች ሆይ በፈርዖን ፊት ታየ። አስቴር ወደ ንጉሡ አርጤክስስ እገባለሁ ብሞትም ልሙት አለች። ኢዮብም በተመሳሳዩ ወደ ልዑል እግዚአብሔር እገባለሁ እነሆ ቢገለኝም ይግደለኝ አለች። ኢዮብ ወገኖቹ የክሱን ወረቀት ይዞ ወደ እግዚአብሔር ሄደ። የክሱ ወረቀት ወገኖች ሆይ ምን ይመስላል? ምዕራፍ 14 ላይ እናገኘዋለን። ምዕራፍ 14 ላይ ሶስት ሐሳቦች የክሱ ወረቀት ምን እንደሚመስል ያሳየናል። ሰው በምድር የሚኖረው አጭርና መከራ ነው ይላል አንደኛው የክስ ወረቀት። በዚህም አጭር የሕይወት ዘመን መውጣትና መግባት የሚታይ የሚያልፍበትን የሕይወት ልምምድ እንዲያልፍ የምትረዳውና የምትቆጣጠረው አንተ ነህ ይለዋል። ምዕራፍ 14 ከ1 እስከ 8 ያንን እናገኛለን። ሁለተኛው የሚያልፍባቸው የሕይወት ልምምዶች የሰው ዘሮች በሙሉ ወገኖች ሆይ በዛ በከፋ መንገድ እንደሚመላለሱ ይናገራል። ያንን ከቁጥር 8 እስከ 17 ላይ ይናገራል። በምሳሌው ወገኖች ሆይ ሲናገር ዛፍ ቢቆረጥ ተስፋ አለው፣ ሰው ግን ከሕያዋን ምድር ቢወገድ እነሆ ለዘላለም ተቆርጦ ይቀራል። ሰው ከተኛ አይነሳም አይነቃምም ይላል። ኢዮብ ሰው በሲኦል ቢሆን ከእግዚአብሔር ይድናል የሚል እምነት አለው። ሶስተኛው ክስ ደግሞ ወገኖች ሆይ አንተ ግድ የለህም፣ ያመጣብህን ሕመም የሰው ልጅ በራሱ ይሸከማል። እነሆ አንተ አትረዳውም፣ ደግሞም በዚህ ምንም አይሰማህም። አንተ በሰማይ ሰማያት ዝም ብለህ ቁጭ ብለሃል የሚል ሐሳብ ነው በቁጥር 18 እስከ 22 የምናየው። ኢዮብ ሰው ቀን ሥራ ሰርቶ በሌሊት ከሥራው እንደሚያርፍ የጨለማውን ዘመን ያሳርፈው ዘንድ እግዚአብሔርን ወገኖች ሆይ ይጠይቃል። ከምዕራፍ 3 እስከ 14 ያለው ሐሳብ የመጀመሪያው እነሆ የወዳጆቹና የኢዮብ ወገኖች ሆይ ልውውጥ ይህንን ይመስላል። በሶስት ብንከፍለው ኤልፋዝ ትንሽ የኢዮብን ስሜት ለመረዳት ቢሞክርም ለኃጢአት ይቅርታን ይጠይቅ ዘንድ ወገኖች ሆይ ይናገራል። በልዳዶስ ልጆቹ መሞቱ፣ የእርሱ መቁሰል፣ እነሆ በቁስል መመታቱ፣ እነሆ ይህንን ተመልክቶ ንስሐ ባትገባ ደግሞ የባሰ ይደርስብሃል ይለዋል። ሶፋር ደግሞ ወገኖች ሆይ መሃል ሰፋሪ ነው። መሃል ሰፋሪ ቢሆንም እንኳ የኢዮብ ንስሐ መገባት በጣም አስፈላጊ እንደሆነ ከወዳጆቹ ጋር ተስማምቶ ይናገረዋል።
ኢዮብ ደግሞ የቀደመው ሕይወቱ ጻድቅ እንደሆነ ይህንንም ያህል እግዚአብሔር ይቆጣና የመከራ ዝናብ ያዘንብበት ዘንድ ፍትሕ እንዳላደረገ እነሆ ቢያረጋግጥም በእነርሱ ንግግር የተነሳ ለመመለስ ብሎ ምናልባት በንግግሩ እግዚአብሔርን በድዬ እሆናለሁ የሚል ሐሳብ እናያለን። ያንን ምዕራፍ 9 ቁጥር 20 ላይ እናያለን። ይሁን እንጂ ኢዮብ ቀድሞ ከነበረው ሐሳብ ፈጽሞ ያልተነቃነቀ እንደሆነ እናያለን። ሁለተኛው ዙር ወገኖች ሆይ ምን ይመስላል? ቅዱሳን ወንድሞቼና እህቶቼ፣ አባቶቼና እናቶቼ፣ የኢዮብ ትምህርት ምዕራፍ 8 እስከ 14 ያለው እዚህ ላይ እንጨርሳለን። በሚቀጥለው ሁለተኛው ዙር እስከምንገናኝ ድረስ እግዚአብሔር ይባርካችሁ። እግዚአብሔር
ተስፋ ያደረጉት ኢየሱስን ብቻ ነው። አይኔ ተከፍቶ እኔ የማየው አይኔ በርቶልኝ ዛሬስ የማየው ተስፋ ያደረጉት ኢየሱስን ብቻ ነው። አይኔ ተከፍቶ እኔ የማየው አይኔ በርቶልኝ ዛሬስ የማየው። ተስፋ ያደረኩትን መጠበቅ ሲገባ በሰው ላይ ተደገፍ መስሎኝ የሚረዳ ወዲያው አሻግሬ ማዶን ስቃኘ ሁሉን አስረስቶ ልቤን አሳረፈ። ወዲያው አሻግሬ ማዶን ስቃኘ ሁሉን አስረስቶ ልቤን አሳረፈ። ተስፋ ያደረኩት ኢየሱስን ብቻ ነው። አይኔ ተከፍቶ እኔ የማየው አይኔ በርቶልኝ ዛሬስ የማየው ተስፋ ያደረኩት ኢየሱስን ብቻ ነው። አይኔ ተከፍቶ እኔ የማየው አይኔ በርቶልኝ ዛሬስ የማየው። ፊት ለፊት የሚቆም ብዙ ነገር ቢኖር አልፌ እንዳላይ ያለውን ባሻገር ይህ ለጊዜው ነው ዓይኔን የጋረደው ተስፋ ያደረኩትን አይቀርም ሳላየው ይሁን ለጊዜው ነው ዓይኔን የጋረደው ተስፋ ያደረኩትን አይቀርም ሳላየው ተስፋ ያደረኩት ኢየሱስን ብቻ ነው። አይኔ ተከፍቶ እኔ የማየው አይኔ በርቶልኝ ዛሬስ የማየው ተስፋ ያደረኩት ኢየሱስን ብቻ ነው። አይኔ ተከፍቶ እኔ የማየው፣ አይኔ በርቶልኝ ዛሬስ የማየው። በዚህ ባይመቸኝ በምድሩ ጉዞዬ ተስፋዋን እያየች ረክታለች ነፍሴ። ምንም አልመኝም ከዚህ ወዲያ ሌላ፣ ሁሉንም አየሁ እንደማይረባ። ምንም አልመኝም ከዚህ ወዲያ ሌላ፣ ሁሉንም አየሁ እንደማይረባ። ተስፋ ያደረኩት ኢየሱስን ብቻ ነው። አይኔ ተከፍቶ እኔ የማየው፣ አይኔ በርቶልኝ ዛሬስ የማየው። ተስፋ ያደረኩት ኢየሱስን ብቻ ነው። አይኔ ተከፍቶ እኔ የማየው፣ አይኔ በርቶልኝ ዛሬስ የማየው። ማጋደሌን ትቼ ከአንደኛው ወደ አንዱ ምርጫዬን ይዣለሁ ልሩጥ በመንገዱ። የተስፋን ጭላንጭል ያየሁት ለዚህ ነው። ምርቱን ከገለባው ለይቼ እንዳውቀው። የተስፋን ጭላንጭል ያየሁት ለዚህ ነው። እየተዘጋጀው እንደጠበቀው። ተስፋ ያደረኩት ኢየሱስን ብቻ ነው። አይኔ ተከፍቶ እኔ የማየው፣ አይኔ በርቶልኝ ዛሬስ የማየው። ተስፋ ያደረኩት ኢየሱስን ብቻ ነው። አይኔ ተከፍቶ እኔ የማየው፣ አይኔ በርቶልኝ ዛሬስ የማየው።